የስጋ ደዌ በሽታ በጀርም አማካኝነት የሚከሰት ነው። Mycobacterium leprae ይባላል። ይሄ ባክቴሪያ በአይን የማይታይ ተዋሲያን ናቸው። በእሱ አማካኝነት የሚከሰት ነርቭ ላይ እና ቆዳ ላይ ከፍተኛ ጉዳት የሚያደርስ፣ አንዳንዴ ደግሞ በሽታው በሚሰራጭበት ጊዜ የተለያዩ ሰውነት ክፍል ለምሳሌ አይናችንን ሊጎዳ ይችላል። የወንድ የዘር ፍሬዎችን፣ የውስጥ ሰውነት የተለያዩ ኩላሊት፣ ጉበትን ሊጎዳ ይችላል። የአየር ቧንቧን ሊጎዳ ይችላል። ስለዚህ በባክቴሪያ አማካኝነት የሚከሰት ነርቭ ላይ ጉዳት በማምጣት፣ የአካል ጉዳት ነርቭ ላይ በመጉዳት ኢንፌክሽን በመፍጠር የአካል ጉዳት የሚያስከስት፣ በተለይ እጅ ላይ፣ እግር ላይ እና አይናችን ላይ በጣም ወሳኝ የሆኑ የሰውነት ክፍላችንን በመጉዳት ስሜት አልባ በማድረግ፣ አካላችን እጃችንን እንዲጣመሙ በማድረግ፣ አይናችንን እይታ ላይ ጉዳት በማምጣት ከፍተኛ የሆነ ችግር የሚያስከትል በሽታ ነው። እንግዲህ የስጋ ደዌ በሽታ ሲይዘን ቅድም እንዳልነው ቆዳችን ላይ ምልክት ያሳያል። ቆዳችን ላይ ነጣ ነጣ ያሉ ነገሮች ልናይ እንችላለን። ቀለማቸው ለየት ያሉ ነጣ ያለ ምልክት፣ ገርጣ ገርጣ ያሉ ልናይ እንችላለን። የተለያዩ የሰውነት ክፍላችን ፊታችን ላይ ይችላል፣ እጅ ላይ፣ እግር ላይ፣ ደረት አካባቢ፣ ጀርባችን ላይ ልናይ እንችላለን። እነዛ ምልክቶች እናያለን። ሌላው ደግሞ ጉብታዎች ሊሆኑ ይችላል። ለምሳሌ ጉብ ጉብ ያሉ ነገሮች ፊታችን ላይ፣ ህመም የሌላቸው ጉብታዎች እጅ እግር አካባቢ ላይ ጉብ ጉብ ያሉ ነገሮች ልናይ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ይህ አካባቢ ነጣ ነጣ ያሉ አካባቢ ስሜት አልባ የመሆን ነገር አለው። ለምሳሌ ስንቆነጥጠው፣ ስንነካው ከሌላው የሰውነት ክፍል ስሜቱ የቀነሰ ነው ወይ ደግሞ ምንም ላይሰማ ይችላል። ሌላው መድከም ነው። ነርቭ እንደማጥቃት ነው። አንድ ስራ ሲሰሩ ለምሳሌ አለመታዘዝ፣ እጃቸው እቃ ሲያነሱ ከእጃቸው ላይ እቃ መውደቅ በቀላሉ መስነፍ ማለት የአቅም ማጣት ወይ ደግሞ ለማንሳት ሲሞክሩ በጣም በቀላሉ ለማያነሱት ማለት ድሮ በቀላሉ፣ አሁን ግን እየከበዳቸው ስራ ለመስራት እጅ እግራቸው እንደፈለጉ አለመታዘዝ፣ መድከም ማለት ነው፣ አቅም ማጣት ማለት ይሄ አንዱ ነው። ሌላ አይናቸው ደግሞ አለመጨፈን፣ አይናቸው እንደፈለጉ መጨፈን አለመቻል፣ ይሄ የስጋ ደዌ ምልክት ነርቮቹ ላይ የሚያስከትለው። አሁን የስጋ ደዌ በሽታ ለየት የሚያደርገው ብዙ ጊዜ በሰዎች ሴል ውስጥ ነው የሚገኘው ወይ ደግሞ አርማዲሎ የሚባል አንድ እንስሳ አለ፣ እሱ ላይ ነው የሚገኘው። ከዛ ነው እንግዲህ ወደ ሰዎች መጥቶ የሚይዘን ማለት ነው። ስለዚህ አጋላጭ የሆኑ ነገሮች ብዙ ሰዎች የተጋለጡ ናቸው። ነገር ግን ከ100 ሰዎች ብንወስድ አምስት እና ከዛ በታች ናቸው በበሽታው የመያዝ፣ ከአምስት በታች የሚወስዱ። ስለዚህ ባክቴሪያው ከፍተኛ ጉዳት የሚያመጣው ነው አይደለም። ነገር ግን ሕክምና ስለማይደረግ ነው ወደ ሰውነት ውስጥ ተራብቶ ተዛብቶ ብዙ ጉዳት የሚያመጣው እንጂ አብዛኛው ሰው ባክቴሪያው ራሱ ይዞት በሰውነት በሽታ መከላከል አቅም በራሱ ሊጠፋ ይችላል። በሽታውን ለመከላከል ማድረግ የምንችለው ትልቁ አሁን ያደጉ ሀገራት ስናይ እንዴት ነው በሽታውን የተከላከሉ ስል በብዛት እነሱ ጋር የለም። አሁን ታዳጊ ሀገሮች ጋር ነው ያለው። እና ኢትዮጵያ እንደውም አንዱ ከአፍሪካ አምስት ሀገሮች ትልቁ አፍሪካ ውስጥ አምስት ሀገሮች ናቸው በብዛት በሽታው፣ አንዷ ኢትዮጵያ ነች። በአመት እንግዲህ ከ3000 እስከ 4000 አዳዲስ ታካሚዎች ይመዘገባሉ። ባይዞ ኢትዮጵያ ውስጥ ቀላል ቁጥር አይደለም። ያ እንደዚህ ራሱ ብዙ መንግስትም የተወሰነ በጀት እየመደበ የተወሰነ ስልጠናዎች የሚሰጡ በቂ አይደሉም የሚሰሩት ነገሮች፣ ግን በሽታው በቃ እንዳለ እናያለን። ህጻናት ይያዛሉ። ይሄ ብዙ መስራት አለብን በዚህ በሽታ ላይ። እንዴት ነው የተከላከሉት ብለን ስናይ በሽታውን ለመከላከል ያደረጉት ነው ቶሎ ቶሎ መታከም። ምሳሌ አንድ ሰው ሲያዝ ቶሎ፣ ምክንያቱም መድኃኒት በጣም ፍቱን ስለሆነ ከዛ አይተላለፍም፣ ወደ ሰው አይተላለፍም። በዛ መልክ ነው በሽታውን መከላከል የምንችለው። ምልክት ያለበት ሰው ቶሎ ወደ ሕክምና መድኃኒት ከጀመረ አይተላለፍም። እንዲህ እንዲህ እየተደረገ በሽታውን ተቆጣጥረውት አሁን ብዙ አብዛኞቹ ሀገሮች ምንም case ም አያዩም ማለት ነው። እና በጣም ቀላል በሽታ ነው፣ እውነት ለመናገር በጣም ቀላል በሽታ። ትልቁ ችግር እኛ ጋር ስለ በሽታው ግንዛቤ አለመኖር፣ ስጋ ደዌ ሲባል ልክ የአካል ጉዳት የሚያመጣ፣ የአካል ጉዳት እኮ የሚመጣው በጣም ከፍተኛ ደረጃ ደርሶ ሳንታከሙ ለረጅም ጊዜ ቆይተን ነው እንደዛ አይነት ምልክቶች የሚኖሩት እንጂ የስጋ ደዌ እውነት ለመናገር በዛ አይነት ደረጃ አይደለም። እንትኑ ቶሎ ቢታከም ብዙ የአካል ጉዳት ሳይኖረው ወደ ሰውም ሳይሰራጭ መከላከል የምንችለው ችግር ነው ማለት ነው።
እንግዲህ አንደኛው ነገር እነዚህ ምልክቶች ሲኖሩ ምርመራዎች እናደርጋለን። የምናደርጋቸው ምርመራዎች አሉ። ለምሳሌ ባክቴሪያው በሰውነታቸው ይኖር አይኖር sample ኦች እንወስዳለን። ከጆሮአቸው አካባቢ፣ ከቅንድባቸው አካባቢና ከቆዳው ላይ ከወጣው ላይ ምልክት ላይ sample ወስደን ያለውን የባክቴሪያ መጠን እናያለን። በዛ መሰረት እንደ በሽታው ጉዳት ያው 6 ወር ወይ ደግሞ አንድ ዓመት ሕክምና እንሰጣለን። የሚሰጣቸው ጥምር መድኃኒቶች አሉ። በነፃ ነው የስጋ ደዌ ሕክምና በነፃ ነው የሚሰጠው። የሚዋጡ ናቸው። በጣም side effect የሌላቸው፣ ብዙም የጎንዮሽ ጉዳት የለም። ብዙዎቹ መድኃኒቶች አሁን ስናይ ሌሎች ሰውነታችን ላይ አለርጂ የመፍጠር ባህሪ፣ የምንወስዳቸው መድኃኒቶች አለርጂ ፈጥረው ከፍተኛ ጉዳት አደርሰው እነዚህ የሚተኙ አሉ፣ በመድኃኒት አለርጂ ማለት ነው። እና የስጋ ደዌ መድኃኒት እንደዚህ አይነት ብዙም የለውም። Even የስጋ ደዌ መድኃኒት ለእርጉዞች እንኳን መሰጠት የሚችል፣ ጽንሱ ላይ ችግር የማያስከትል በጣም safe የሆነ መድኃኒት ነው እና በነፃ ነው የሚሰጠው። እሱ መድኃኒት ለ6 ወር ሊሰጣቸው ይችላል ወይ ለአንድ ዓመት ነው የሚሰጠው መድኃኒት እና ፍቱን የሆነ መድኃኒት ነው። እሱን ነው የሚሰጠው።
የኔ እህት እንዲህ እስክትፋፋሚ ለምን ቆየሽ?
በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቼ ነው።
አትፍሪ። ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል።
ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት በሰላም እንድገላገል ስለረዳችሁኝ አመሰግናለሁ።
በሚተካው ደም የማይተካውን የሰውን ሕይወት ለ79ኛ ጊዜ ደም በመለገስ አስቀጥለዋል። አቶ መስፍን አዲሴ።
ባለሙያዎቹ እንደሚሉት በአንድ ከረጢት ደም እስከ 3 ሰው መርዳት ወይም የሰው ሰዎችን ሕይወት ማትረፍ ይቻላል ይላሉ። እና እንግዲህ ይሄንን ሳስበው የሰው ሕይወት እያተረፍኩ ነው የምቀጥለው እና ሰውን ከሞት የሚያድን ስራ ውስጥ እየሰራሁ ነው ያለሁት። እና ስለዚህ ከሌሎችም ስራዎቼ ከተሰማራሁበት የሙያ ተግባሬም ሆነ ከሌሎች የበጎ አድራጎት ተግባሮቼ አንጻር ሳይ በጣም ከፍተኛ እርካታ ይሰጠኛል።
አንድ ሰው በደም ምክንያት ሕይወቱ ልታልፍ ጫፍ በደረሰች ጊዜ ደም ባንክ ባለ ደም ምክንያት ሕይወቱ መትረፉ ሲሰማ ደስ ይላል። ይህ መልካም ዜና ደም ለለገሰ ሰውና ደም ላለገሰ ሰው እኩል ስሜት አይፈጥርለትም። ምክንያቱም ደም የለገሰው ሰው ያ ሰው በእርሱ ደም ሕይወቱ የተረፈች መስሎ ስለሚሰማው በሰውየውም መዳን ብቻ ሳይሆን በራሱ ተግባር ደስታም ኩራትም ይሰማዋል።
ለ79 ጊዜ ስሰጥ ምንም አይነት ያስከተለብኝ ነገር የለም። በጣም ቀላል። ከዛ በኋላ ደግሞ የሚፈጥረው እርካታም እጅግ ከፍተኛ ነው። እኔ ከእርካታው በስተቀር እኔ ደም መስጠት የሚያስከትለው ምንም ነገር የለም። ደግሞ ለመስጠትም በጣም ቀላልና የማያስቸግር ነገር ነው።
በመስጠት ውስጥ ያለ ከባድ ደስታ አለ። ገንዘብም መጽውተን የምናገኘው ደስታ፣ ያለንንም ልብስ ስናካፍል ለሰው የምናገኘው ደስታ አለ። ያ ደስታ ምናልባት የሰጠነው ሰው ወይ የምናውቀው ነው ወይ በአካል ተቸግሮ ስላየነው ነው። ለማታውቀው ሰው ስትሰጠው ደግሞ የበለጠ ከፍ ይላል ስጦታው። ሁለተኛ የምትሰጠው ደግሞ ምግብ ብትሰጠውም ባትሰጠውም አንድ ሰው በቃ ይኖራል፣ ይቀጥላል። አንተ ባትሰጠው ሌላ ሰው ይሰጠዋል፣ ወይም ደግሞ በቃ ተስፋ ሲቆርጥ ታግሎ ሰርቶ ያገኛል፣ ይበላል። የሚለበሰውንም እንደዛው አማራጮችን ይፈልጋል። ደም ግን ካልሰጠኸው ይሞታል ሰው። ስለዚህ almost በመስጠት ውስጥ ህይወት ማዳን መኖሩን ስታስብ ደስ ይላል። ማንን እንዳዳንክ ደግሞ አታውቅም። በጣም ደስታውን ከባድ ያደርገዋል። ትልቅ ደስታ ይሆናል።
ለጀግናችን እንለግስ ደማችን በሚል መልእክት ለሀገር አንድነትና ለሉዓላዊነት ድንበር ላይ አጥንቱን እየከሰከሰ ሕይወቱን እያጣ ለሚገኘው ለመከላከያ ሰራዊት ያላቸውን አጋርነት ለመግለጽ በመላው ኢትዮጵያ ኢትዮጵያውያን ደም ለግሰዋል። የብሔራዊ ደም ባንክ አገልግሎት ደም እጥረት ገጠመኝ ባለ ጊዜ ኢትዮጵያውያን ያለምንም ማመንታት ደም ለግሰዋል። ለዚህ ደግሞ ኢትዮጵያ ውስጥ ኮቪድ-19 በተከሰተ ጊዜ አሳይቶናል።
በኮቪዱ በህግ ማስከበሩም ሂደት የደም እጥረት ያጋጥመኝ ይችላል ብለን ስንዘጋጅ ግን ደግሞ በተቃራኒው እጅግ በጣም ከሚፈለገው በላይ የደም ለጋሾች ቁጥር ነበር ሲመጣ የነበረው ማለት ነው። አሁንም እንዲህ አይነት ማህበረሰብ ማግኘት ስራህን ያቀልልሃል።
ይሄ ደግሞ ስራ ሲቀል ደግሞ አእምሮህን ወደ ሌላ ነገር፣ ሌላ ከዚህ የተሻለ ነገር ደግሞ አሁን ምን ልስራ ብለህ እንድታስብ ያደርጋል። ሁልጊዜም የደም እጥረት ሲያጋጥምህ ግን እንዴት ደም ላገኝ ብቻ ነው ሙሉ ጊዜህን አእምሮህንም የሚወስደው ማለት ነውና በከፍተኛ ሁኔታ በመላ ሀገሪቱ ያሉ ለመከላከያቸው ብለው ደማቸውን የሰጡ ወገኖቻችን በሙሉ በመከላከያው ስም በሕግ ማስከበሩ ሂደት ላይ እንደ ጤና ሚኒስቴርም task force ም ተዘጋጅቶ ይሄንን ሲያስተባብሩ በነበሩ team ኡም ስም ማመስገን ያስፈልጋልና ምስጋና በእጅጉ ይገባል።
የደም ልገሳ ስራ የዘመቻ ወይንም የአንድ ወቅት ተግባር አሊያም በአዋጅ የሚሰራ አይደለም። ደም ከለጋሹ ሰው ወደ ተለጋሹ እስኪደርስ ድረስ ቆይታው አጭር ጊዜ በመሆኑ በጎ ፈቃደኛ ደም ለጋሾች የዘመቻ ሳይሆን የሁል ጊዜ ተግባራችን ሊሆን ይገባል።
ተምረዋል፣ ያውቃሉ። በተለይም እንደው ጤና ውስጥ ሁሉ አሉ የምንላቸው ሰዎች ሁሉ understand የማያደርጉት አንድ ነገር አለ። ደም እንደው ዝም ብሎ በገፍ ስለመጣ ደም ታገኛለህና የደም ማስተላለፍ ሕክምናው ጤናማ ይሆናል ማለት አይደለም። ደም ሁልጊዜም በትንሽ ግን sustainable የሆነ ነገር ነው የሚፈልገው። በተለይ ደግሞ platelet የምንለው የደም አይነት የሚቆየው 5 ቀን ነው። ስለዚህ አንድ ሰው ዛሬ መጥቶ እዚህ ደም ባንክ ደም ሰጠ ማለት ይሄንን ደም ዛሬውኑ በ6 ሰዓት ውስጥ process ተደርጎ platelet ኡ ለብቻ ተለይቶ ደሙ ተመርምሮ ምናምን ይቀጥልና ለሆስፒታል ሄዶ ለታካሚው እስኪደርስ ያለው ቀን 5 ቀን ብቻ ነው። ከ5 ቀን በኋላ ይሄ ደም expire ያደርጋል። ስለዚህ ሁልጊዜም በየዕለቱ ደም የሚሰጡን ሰዎች ያስፈልጋሉ ማለት ነው። ስለዚህ ሁልጊዜ ደም የሚለግሰውን ሰው በዛው እንዲቀጥል እንጂ ይሄ ወቅታዊና በእንትን ላይ የሚዋዥቅ እንዳይሆን ነው። ይሄንን ነገር እንዲረዱን፣ ቲማቲም ረከሰ ብለህ ወይም ሽንኩርት ረከሰ ብለህ ለ6 ወር ገዝተህ ቤት አታከማቸው። እንደዛ ማለት ነው።
ደም መለገስ ምንም አይነት የጤና ችግር አያስከትልም። ብንለግስም ባንለግስም ተወግዶ አዲስ ደም ይመረታል። ስለዚህ ብንለግስ ሕይወት እናድናለን፣ ባንለግስ ደግሞ ይወገዳል። ደም መለገስ የህሊና እርካታ ያጎናጽፋል። የደም አይነትና የምርመራ ውጤትንም ለማወቅ ይረዳል። ደም ለጋሾች ከማይለግሱ ሰዎች አንጻር ጤናቸው የተጠበቀ ነው።
ጤናማ የአኗኗር ዘይቤ የሚከተሉ ሰዎች ናቸው። በጣም በጎ ናቸው። ሁልጊዜም ምን ላድርግ፣ ምን ሰርቼ በጎ ነገር አድርጌ ልዋል ብለው የሚያስቡ ሰዎች ናቸው። እነሱ ሰዎች በቁጥር በጣም ትንሽ ናቸው። እንዲበረክቱ እንፈልጋለን። በተለይ ደግሞ exactly ቀናቸውን እየቆጠሩ በየ3 ወሩ ደም የሚለግሱ ሰዎች አሉ። እነሱ ሰዎች ቁጥራቸው መበርከት መቻል አለበት። ያ ነገር እየበረከተ ሲመጣ በጣም ጥሩ ነው ማለት ነው። ስለዚህ በጎ ሰዎች ናቸው። በጣም ጤነኞች ናቸው። በብዙ መልኩ ለበሽታ ራሱ አይጋለጡም። ስለዚህ እነዚህን ሰዎች እንዲያበረክትልን ነው እንግዲህ ትልቁ የኛም ጸሎት።
የብሔራዊ የደም ባንክ አገልግሎት ደምን በተመለከተ እንዲህ ይላል።
ይህንን የሚመለከቱ ተመልካቾችም እንዲያውቁት የምንፈልገው ነገር ደም አይሸጥም፣ አይለወጥም፣ አይገዛም። ኢትዮጵያ ውስጥ ቢሊዮነር ስለሆንክ ደም መግዛት አትችልም። ድሃ ስለሆንክ ደም አታጣም። ሁለቱንም ሰዎች እኩል ደም avail የምናደርግ። ስለዚህ በጣም ውድ የሚባለው የከተማችን ውድ የሚባለው ሆስፒታል ላይ ስለታከምክ ወይም ደግሞ በጣም ርካሽ የሆነ የመንግስት አንድ ጤና ጣቢያ ላይ ስለታከምክ የምታገኘው የደም service እኩል ነው። ሁለቱንም ነገሮች እኩል የምናገለግልበት ነውና ይህንን ነገር ብዙ ሰዎች አይረዱትም።
በአደጋም በተለያየ ህመም ምክንያትም ደም የሚያስፈልጋቸው በርካታ ሰዎች በየሕክምና ተቋማቱ ይኖራሉ። ጤነኛ ነኝ የሚል ሰውም የሰው ነገር አይታወቅም። አንድ ቀን በአደጋና በሌሎች በሽታዎች ምክንያት ደም ሊያስፈልገው ይችላል። ደም ለጋሹ ባያስፈልገው እንኳን ከቤተሰቡ አንድ ሰው ሊያስፈልገው ይችላልና በቀናነት ደም መለገስ ተገቢ ነው።
ከወሊድ ጋር ተያይዞ የሚመጡ የደም መፍሰሶች እንዲሁም በጣም በርካታ ቀዶ ሕክምናዎች ከትንሽ እስከ ትልቅ ቀዶ ሕክምናዎች ሲሰጡ የደም ሕክምና ጎን ለጎን አብሮ ይቆማል ማለት ነውና አብሮ ነው ያለው። ሌላው አደጋ ነው። የተፈጥሮም ሰው ሰራሽም አደጋ እንግዲህ አብሮ የደም መፍሰስ ስለሚያስከትሉ እነሱም ሕክምናቸው እንግዲህ በከፍተኛ ሁኔታ በደም ነው ሕክምናው የሚሰጠው ማለት ነው። ከዛም አልፎ ተርፎ በራሱ ቀይ የደም ሴሎች ሄሞግሎቢናቸው በጣም low ሆኖ anemic የሚሆኑ ሰዎች፣ በቃ በተፈጥሮ ደም ማነስ አለባቸው የምንላቸው ሰዎች አሉ። ስለዚህ እነሱም እንደዚሁ ናቸው። ሌላው የተለያዩ medical case ኦች አሉ። የካንሰር ሕክምና ያለ ደም አይሰጥም። አንድ ሰው ኬሞቴራፒ ወሰደ ማለት አብሮ ደም ይወስዳል። ጨረር ሕክምና ወሰደ አብሮ ደም ይወስዳል። በተለይም platelet የምንለውን የደም አይነት ማለት ነው። አንዳንዶቹ ሰዎች ቀይ ስላልሆነ platelet ደም ስለማይመስላቸው እንጂ platelet አብሮ ይሰጣል ማለት ነውና በብዙ መልኩ ሕክምናው የጀርባ አጥንት ነው ማለት ነው ደምና አንድ አገራችን የሆነ border ላይ ያለ ሆስፒታል ያለ ሐኪም አቅራቢያው ደም ባንክ ሲኖረውና ደም ሲኖረውና ሳይኖር የሚሰጠው አገልግሎቱ ራሱ እኩል አይደለም። ስለዚህ የሕክምና አገልግሎቱን quality ውን ከፍ የሚያደርግ ነው ማለት ነውና ደም አለህ ማለት almost በቃ አንድ ህይወት አድን የሆነ መድኃኒት አለህ ማለት ነው። ደም የለህም ማለት በቃ ስኳር በሽተኛ ታካሚ አለህ ግን የስኳር መድኃኒት የለህም እንደማለት ነው። ታካሚው አለህ ግን መድኃኒቱ የለህም። ደሙ ግን አለህ ማለት ከመድኃኒትም በላይ ነውና በጣም ከዛ በላይ ደግሞ ከባድ የሚያደርገው ነገር በቀላሉ በፋብሪካ የማታመርተው ወይም ደግሞ በገንዘብ ገዝተህ ከውጪ import የማታረገው ነገር ነውና የግድ ደም ለጋሾችን ይፈልጋል። በዛ ውስጥ የተገናኘ ነው። በጣም በርካታ ሰዎች ሕክምናውን ይፈልጉታል ማለት ነው ኢትዮጵያ።
ትምህርት ቤት በኮሮና ምክንያት ተዘግቶ አሁን እየተከፈተ ነው። ጓደኞቻችን፣ መምህሮቻችን፣ ትምህርት ቤቱ በጣም ናፍቆናል። ትምህርት ቤት ከመሄዳችን በፊት ማስክ ወይም ጭንብል ማድረግ አለብን። የሌሎችንም ቦርሳ መንካት አይፈቀድም። በትምህርት ቤት ግቢ ውስጥም ስትሆኑ ጭንብል ወይም ማስክ በትክክል አድርጉ። ደግሞ መተቃቀፍ፣ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። መምህሮቻችሁ ባዘጋጁላችሁ ቦታ ተቀመጡ። የትምህርት ቤቱን ሕግ አክብሩ። ርቀታችሁን ጠብቁ። ማስክ አድርጉ። መጋፋት ስለሌለባችሁ ርቀታችሁን ጠብቁ። የየራሳችሁ ምግብ ብቻ ተመገቡ። በምታስነጥሱበት ጊዜ አፋችሁን በክንዳችሁ መሸፈን አትርሱ። ለእረፍት ስትወጡ በእጃችሁ ብዙ ነገር ልትነኩ ስለምትችሉ እጃችሁን በደንብ መታጠብ እንዳለባችሁ አትርሱ። ኮሮናን እየተከላከልን ትምህርታችንን እንማራለን።
በተለምዶ የሰመመን ባለሙያ ይባላል፣ የማደንዘዣ ባለሙያ ይባላል። ግን እነዚህ አባባሎች ሙሉ በሙሉ ሙያውን አይገልጹትም። ስለዚህ ሙያውን ስለማይገልጹት የአነስቴዥያ ባለሙያ ብለን ነው እኛ በአብዛኛው የምንጠቅሰው። የአነስቴዥያ ባለሙያ በተለይ ሐኪም ሆኖ በሕክምናው ዓለም ቆይቶ ተጨማሪ 3 አመት ስልጠና፣ specialty ስልጠና ከተሰጠው በኋላ anesthesiologist ይባላል። ስለዚህ anesthesiologist ማለት ሐኪም ሆኖ ግን የ anesthesia ስራ የሚሰራ ማለት ነው። በእንግሊዘኛው analgesia፣ amnesia and muscle relaxation እንለዋለን። ሶስት ነገሮች በአንድ ጊዜ የሚሰሩበት ነው። ስለዚህ analgesia ማለት ህመም እንዳይሰማው ማድረግ ነው። ስለዚህ ህመም ማስታገሻዎች የተለያዩ መድኃኒቶች ይሰጡታል። አንድም አይነት ሁለትም ሊሆን ይችላል። Amnesia ማለት እንዳያስታውስ፣ እንዳይሰማ ለማድረግ እሱም የተለያዩ መድኃኒቶች አሉ። በሶስተኛ ደረጃ ደግሞ እንደ ኦፕራሲዮኑ አይነት እንዳይተነፍስ ማድረግና ማሽኑ እንዲተነፍስለት ማድረግ። ስለዚህ እነዚህ ሶስቱ ስራዎች የሚሰራ ነው። ስለዚህ እነዚህ ሶስት ስራዎች ማደንዘዝም አይደሉም፣ ሰመመን አይደሉም፣ ሰፊ ስራዎች ናቸው። ኦፕራሲዮን ክፍል ገብቶ መድኃኒት ከመሰጠቱ በፊት በክሊኒክ ምርመራ እናካሄዳለን። ይሄ pre anesthesia clinic ይባላል። Pre anesthesia ማለት ቅድመ ሰመመን ወይም ቅድመ ማደንዘዣ የሚደረጉ ምርመራዎች ማለት ናቸው። ይሄ ለምንድን ነው የሚጠቅመው? እንግዲህ ታማሚ ኦፕራሲዮን ሊያደርግ ሲመጣ ህመሙ ኦፕራሲዮን የምትደረገዋ ብቻ አይደለችም። የልብ ህመም ሊኖረው ይችላል። የመተንፈስ ችግር ሊኖረው ይችላል። ሌሎች የኩላሊትም የጉበትም ሊኖረው ይችላል። ስለዚህ እኛ ይህንን በመመርመር የትኛው መድኃኒት ለዚህ ሰውዬ ይሆናል፣ የትኛው መድኃኒት አይሆንም ብለን እቅድ ለማውጣት ከኦፕራሲዮን በፊት በዚህ በ pre anesthesia ክሊኒካችን ምርመራ እናካሄዳለን። በደንብ ስለ ሙያው ይታወቃል፣ ትንሽም ይታወቃል ብዬ አላስብም። Anesthesia ገዳይ አይደለም። በጣም እንደ እድሜያቸው እንደ የህመማቸው አይነት የተለያዩ ነገሮች ይከሰታሉ እንጂ በማደንዘዣ የሚሞቱ ሰዎች ብዙ አይገጥሙንም። ግን ህብረተሰቡ ወደ ኦፕራሲዮን ሲመጣ ስለ እግሩ መቆረጥ ወይም ስለ እጁ መቆረጥ ወይም ስለ ሆዱ ላይ የሚሰራው ሳይሆን ስለ ማደንዘዣው ነው በጣም የሚጨነቀው፣ ቤተሰብም በሽተኛው። ይሄ ሙያ ብዙም አናውቀውም ነበር። ኦፕራሲዮን ይሰራል ነው እንጂ በኦፕራሲዮኑ ጀርባ ማን አለ የሚለው ብዙ እውቀት አልነበረንም፣ እንደኔ አይነት ሐኪሞችም። በኋላም እዚያ ካጠናሁት በኋላ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል አስተማሪ ስለነበርኩ የዚህ ሙያ ጥናት አካሂደን ነበር። ስንቱ ተማሪ፣ ስንቱ የሕክምና ተማሪ ይህን ሙያ ያውቀዋል ብለን አጥንተን ነበር። እውነትም ምን እንደሚሰራ፣ ምን ምን ክህሎቶች ሙያው የመታወቅ እድሉ በጣም ትንሽ ነበር። ከዚያ በኋላ ግን በ undergraduate ስልጠና ላይ እያሉ ይህንን የሚያውቁበት መንገድ ተመቻቸ። ብዙ ሐኪሞችም ወጣቶችም እያወቁት መጡ። ስለዚህ አሁን እኔ ስማር እኔ ብቻዬን ነው የተማርኩት። አንድ ሰው ከኔ በፊትም አንድ ሰው ነበር። በኋላ ከ3-4 ዓመት በፊት ይሄ ሁሉ ከተሰራ በኋላ ጤና ጥበቃም ድጋፍ አድርጎ ምን ያህል እንደሚጠቅም ለሰርቪሱ በዚያም በኩል ከጤና ጥበቃ ጋር አብረን በመስራት በአሁኑ ጊዜ እንደ ሌላው department 10 20 ተማሪዎች የሚገቡበት የትምህርት ክፍል ሆኗል። ኦፕራሲዮን እንዲሰራ anesthesia መኖር አለበት። ካለ anesthesia ኦፕራሲዮን አይሰራም። ግን አሁን በቀዶ ሕክምና ጥሩ እድገት ሲታይ በ anesthesia ው ግን እንደዚህ አይነት እድገት አልታየም። ይሄ ግን ይሄ ሁሉ መቆጣጠር የሚያስችሉ በቂ ዘመናዊ የሆኑ አሉን አንልም። ያ መሻሻሎች አሉ። ግን አሁንም በተለይ በገጠሩ አካባቢም ብዙ በቂ የ monitoring system የሌላቸው የሚሰሩ አሉ። ይሄ በፍጹም በፍጹም መሻሻል ያለበት ነው። ትላልቅ ኦፕራሲዮንም ሲሰሩ እነሱን የሚመጥን አይነት የ monitoring እቃዎች ያስፈልጉናል። በገጠርም ቢሆን ለእነሱ የሚመጥን አሉ monitoring። ስለዚህ በዚህ ዙሪያ risk ኡን ለመቀነስ፣ በዚህ ሁኔታ ሰው እንዳይጎዳ በቴክኖሎጂ መታገዝ አለበት። ሶስተኛ በመድኃኒቶች። መድኃኒቶቹ አሁን አንዳንዱ ሀገር ከዝርዝርም ወጥተዋል። እኛ ግን አሁንም እየተጠቀምንባቸው ያሉ አሉ። ጎጂ ናቸው ማለት አይደለም፣ ግን እንደ ዘመኑ የተሻለውን መጠቀም ደግሞ ጥሩ ነው። ለበሽተኛም የበለጠ safe ይሆናል፣ ለአሰራራችንም የበለጠ እኛም ምቾት ይሰማናል። ስለዚህ ያልገቡ ብዙ አይነት መድኃኒቶች መግባት ያለባቸው፣ በጎረቤቶቻችን ሀገሮች እንኳ ያሉ መድኃኒቶች እኛ ጋር የሌሉ አሉ። በጎረቤቶቻችን ያሉ እቃዎች እኛ ጋር የሌሉ አሉ። ስለዚህ እነዚህም በመድኃኒትም በቁሳቁስም በመሳሪያም ቢጠናከር እና ስልጠና ደግሞ ያሉት anesthesiologist ኦች እንደዚህ እኩል በቃ ከዚህ surgery ው ሲያድግ sub specialty ሲኖረው እሱም እንደዚህ ቢሆን ጥራት ያለው የተሻለ አገልግሎት ይሰጣል ብዬ እና ትኩረት የሚሰጥ ነው። እርግጥ በአሁኑ ጊዜ ከምንም ጊዜ በላይ በዚህ 2-3 ዓመት ትኩረት ተሰጥቶታል ማለት እችላለሁ። ብዙ ልጆች እንዲገቡ እየተደረገ ነው። መሳሪያዎች እንዲገዙ እየተሞከረ ነው። ግን ከዚያ በላይ ያስፈልገዋል።